በጉጉት ሲጠበቅ የነበረው የዓለማችን ሀያሏ ሀገር የአሜሪካ ፕሬዝደንታዊ ምርጫም የቀድሞ ፕሬዝዳንት ዶናልድ ትራምፕ ማሸነፋቸውን ተገለጸ። ለሳምንታት በጉጉት ሲጠበቅ የነበረውና ማን እንደሚያሸንፍ ለመገመት እጅግ አዳጋች የነበረውን ፉክክር ፍጻሜ አግኝቷል። ከአሜሪካ ፖለቲካዊ ጉዳይ አልፎም የሌላውንም ዓለም ፖለቲካዊ ሁነት ይቀይራል የሚባለው ምርጫ መጠናቀቁን እየተበሰረ ነው። ብዙዎች በስጋት የሚያዩዋቸው የሪፐብሊካኑ ተወካይ ዶናልድ ትራምፕ ማሸነፋቸውን በሐዘን ሲሰሙ፣ የእሳቸውን ማሸነፍ በጉጉት የሚጠብቁትም ዛሬ ምላሽ አግኝቷል። በተለይም በሀገሪቱ የሚኖሩትን ስደተኞች በተመለከተም የያዙትን አቋም በብዙዎች ሲተች ከርሟል። ትራምፕ በምርጫ ቅስቀሳቸው ወቅት ከ15 እስከ 20 ሚሊዮን የሚሆኑትን ስደተኞች ከሀገር እንደሚያስወጡ መዛታቸውን ይታወሳል። ከዚህ በተጨማሪም አሜሪካ አሁን ላይ ከሌሎች ሀገራት ጋር ያላትን ግንኙነት የሚከለስ እንደሚሆንም ገልጿል። በዚህም ስጋት ውስጥ የሚገቡ ሀገራት እንዳሉ ከአሁኑ እየተገለጸ ነው። ምርጫው ማሸነፋቸውን ቀድመው የተናገሩት ዶናልድ ትራምፕ ታሪክ ተሰርቷል ሲሉም ተደምጧል። በፍሎሪዳ ለደጋፊዎቻቸው ባደረጉት ንግግር አሜሪካን ዳግም ታላቅ አድርጋታለሁ ብለዋል። በአደጋ ውስጥ የሚገኘው የአሜሪካ ኢኮኖሚ እለውጣለሁ፣ የአሜሪካን የድንበር ችግር እፈታለሁ፣ ሕዝቤንም በደንብ አገለግላለሁ ብለዋል ዶናልድ ትራምፕ።
Frankly, this was, I believe, the greatest political movement.
በግልጽ ለመናገር ይህ የምንጊዜም ትልቅ የፖለቲካ ንቅናቄ መሆኑን አምናለሁ። ከዚህ በፊት በፍጹም ያልታየ ድንቅ ድል። ሀገራችን ካለችበት ችግር ትወጣለች። ሁሉም ነገር መፍትሄ ያገኛል። ምክንያታዊ የሆነ ታሪክ ሰርተናል። ትልቅ ፈተና፣ የማይታመኑ ፈታኝ ነገሮች አልፈን ነው ለዚህ የደረስነው። ለዚህ ውጤት የለፋችሁ እናንተን አመሰግናለሁ። እኔ 47ኛው ፕሬዚዳንት ስሆን እናንተ ደግሞ 45ኛው ናችሁ። እንኳን ደስ አላችሁ። ለእናንተ፣ ለቤተሰባችሁ፣ ለሕዝባችሁ ሰላም።
Fight for you, for your family, and your future.
በዚህ አጓጊ ምርጫ ትልቅ ግምት ተሰጥቷቸው የነበሩት ምክትል ፕሬዝደንቷ ካማላ ሃሪስ ውጤት አልቀናቸውም። የመጀመሪያዋ ጥቁር ሴት ፕሬዝዳንት ይሆናሉ በሚል በብዙዎች ዘንድ ትልቅ ግምት ተሰጥቷቸው የነበሩት ካማላ ምርጫውን እንደሚያሸንፉ በእርግጠኝነት ተናግረውና ለደጋፊዎቻቸው ትክክለኛ መሪ እኔ ነኝ ብለዋቸው ነበር።
And we are ready for a president who knows that the true measure of
እኛ ዝግጁ ነን። እንደ መሪ ትክክለኛ የአመራር መለኪያ ወደ ታች የሚጎትት ሳይሆን ወደ ከፍታ የሚያወጣ ነው። ታውቃላችሁ፣ የእኔ የመታገል አቅም ጠንካራ፣ የማልፈራ እንደሆንኩ። ላለፉት አስርት ዓመታት አቃቢ ሕግ ሆኜ ለፍትህ ስታገል፣ መጋፈጥ፣ መታገል አልፈራም። የሁልጊዜ ኃላፊነቴ ለፍትህ በህዝብ ስም ድል ማድረግ ነው።
Purpose to fight on behalf of the people.
በብዙዎች እንደ ስጋት በሌሎች ደግሞ ጥሩ አጋር ተደርገው የሚታዩት አነጋጋሪው ዶናልድ ትራምፕ ማሸነፋቸውን ተከትሎም ሀገራትም ተቋማትም የደስታ መልእክት በማስተላለፍ ላይ ይገኛሉ። ለዶናልድ ትራምፕ ማሸነፍ ከሁሉም ቀድመው የእንኳን ደስ አሎ መልእክት ያስተላለፉት የኤልሳልቫዶሩ መሪ ናቸው። እስራኤል፣ ጀርመን፣ ኢትዮጵያ እናም የአውሮፓ ህብረት የትራምፕን ማሸነፍ ተከትሎም ደስታቸውን ከገለጹ የዓለማችን መሪዎች ተጠቃሽ ናቸው።